ኢትዮጵያ ውስጥ ያሉ ችግሮች የፖለቲካ መፍትሄ ነው የሚፈልጉት ነው ብዬ ማስበው። ቅድም የነገሩን ነገር መገለጫዎቹ ናቸው። 1 ሚሊዮን ሰው መሞቱ፣ ከ2 ሚሊዮን በላይ መፈናቀሉ፣ ስደተኞች ከተለያዩ የትግራይ የቀድሞ ከ2013 በፊት ከነበረው የትግራይ ክልል በብዙ ሺዎች የሚቆጠሩ መጥተው ተፈናቅለው በችግር ላይ ናቸው። መምህራን መሰደዳቸው፣ ሐኪሞች ምናምን፣ እነዚህ manifestation ኖች መገለጫዎቹ ናቸው። Core መሰረታዊ ችግሩ ግን ፖለቲካዊ መፍትሄ ነው። በመደራደር፣ በመወያየት፣ በሰጥቶ መቀበል መደረግ ያለበት ነገር አለ ብዬ ስለማምን ለዛ ነው TPLF እንደውም blame ማድረጋት። የተሻለ አቅም ያላት ትግራይ ውስጥ ከሌሎች የፖለቲካ ፓርቲዎች ህወሓት ናት ብዬ ስለማምን ነው። ማለት የነሱ ፓርቲ ምናምን ለመንካት አይደለም፣ ግን የተሻለ የመደራደር አቅምም ልምዱም ያላት። ሶስተኛው የመልሶ መገንባት፣ የካሳ ጉዳይ፣ ቅድም የተነሳው የውጭ ባዕድ ሰራዊት ጉዳይ እሱም በድርድር ነው። ጦርነት the last resort ነው ብዬ ነው የማምነው እና ያንም ህብረተሰቡን በተለይ አሁን ከጦርነት በኋላ ድህረ ጦርነት trauma ውስጥ ነው ያለው እና ስነ ልቦናዊ ቀውስ ውስጥ፣ አካላዊ ቀውስም የተናገሩት አለ። እሱን reconstruct የምታደርግ የ DDR የሚባለው process ወደ ተግባር መግባት አለበት። ያ የሚሆነው ደግሞ አብሮ መስራት ነው። የኢትዮጵያ ፌዴራል መንግስትና ትግራይን የሚያስተዳድሩ ኃይሎች ወይም የዛ አካላት በድርድር እንትን በማለት በሂደት የሚፈቱት ነው የሚል እንደ way forward አስቀምጣለሁ። አመሰግናለሁ።